بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. ኢንሻአላህ ዛሬ ራሴንና እናንተን ለማስታወስ የምሞክረው ያው ዛሬ ማታ ወይም ነገ የሻዕባን አጋማሽ ነው። በዚህ ዙሪያ ብዙ ሰዎች ጥያቄ ጠይቀዋል። ከዚህ ከሻዕባን አጋማሽ በኋላ ጾም መጾም ይቻላል ወይ? እንደዚሁም በሻዕባን አጋማሽ ላይ የሚደረጉ ሰላቶች ወይም ጾሞች አሉ ወይ የሚል ጥያቄዎች ነው። ጾምን በተመለከተ አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ሻዕባን 15 ካለፈ አትጹሙ የሚል ሐዲስ መጥተዋል። ሐዲሱ የተወሰኑ ዑለማዎች ልዩነት ያላቸውም ቢሆን ትክክል ነው አይደለም በሚለው፣ ነገር ግን ያው ሌሎች ሐዲሶች አሉ ከነቢዩ ዓለይሂ ሰላቱ ሰላም የመጡ፣ አይሻም ረዲየላሁ ተዓላ አንሃ የዘገበችልን፣ እንዳውም ነቢዩ ዓለይሂ ሰላቱ ሰላም አብዛኛውን ወር የሚጾሙት የሻዕባን ወር መሆኑን ነው። ነገር ግን ከሻዕባን አጋማሽ በኋላ መጾምን መከልከላቸውንና አብዛኛውን እሳቸው መጾማቸውን ለማገናኘት ሁለቱን ሐዲሶች ዑለማዎች የሄዱበት መንገድ ምንድን ነው? ቀደም ብሎ በአመቱ ውስጥ በነዚህ በሻዕባን በወራቶቹ ውስጥ ባለፉት ወራቶች ውስጥ የሚጾማቸው ጾሞች ካልሆኑ በስተቀር፣ ለምሳሌ ሰኞና ኸሚስን እንደዚሁም አያመል ቢድ የሚባሉ 13፣ 14፣ 15 እነዚህን እና የመሳሰሉትን ዓዳ ልምድ አድርጎ የሚጾሙ ሰዎች ሲቀሩ ሌሎቹ ከጾም ከሻዕባን 15 በኋላ መጾሙ ተገቢ አይደለም። ደግሞ የበለጠ የሚጠላውና የሚከለከለው ደግሞ በሌላ ሐዲስ ነቢዩ ዓለይሂ ሰላቱ ሰላም የገለጹት ጾምን ረመዳን ጾምን ማለት ነው በፊት አንድ ቀን ወይም ሁለት ቀን በጾም አትቀደሙ ብሏልና ረመዳን ሊገባ አንድ ቀን ወይም ሁለት ቀን የቀረው እንደሆነ መጾም የተከለከለ ነው። ይህ ዑለማዎች የተስማሙበት ጉዳይ ነው። ከዛ በተረፈ ዓዳ ያለው ልምድ ያለው ሰኞና ኸሚስን የሚጾሙ ሰዎች ግን ያው ዓዳቸውን ልምዳቸውን ያንን ጾም መጾም ይችላሉ ኢንሻአላህ። ስለሆነም ቀደም ብሎ ሻዕባንን እንደ ነቢዩ ዓለይሂ ሰላቱ ወሰላም አብዝቶ የሚጾም ከሆነ ይቻላል። ነገር ግን ሻዕባንን ለይቶ በዛን ጊዜ ከ15 በኋላ መጾም ተገቢ እንዳልሆነ ነው። ሻዕባን ንስፍ ላይ ወይም 15ኛው ሻዕባን ላይ ሌሊቱ ላይ እንደዚሁም ቀኑ ላይ የሚደረጉ የተለዩ ዒባዳዎች አሉ ወይ ብለው ለሚጠይቁ ደግሞ በዚህ ዙሪያ ላይ የመጡ ሐዲሶች ሁሉም ደካማ ሐዲሶች ናቸው። ወይም ደግሞ ነቢዩ ዓለይሂ ሰላቱ ሰላም ያላሉትን ተብሏል ተብሎ የተላከከባቸው ወይም መውዱዕ የሚባሉ ሐዲሶች ናቸው። ስለሆነም ለይለተ አንስፍ ሚን ሻዕባን 15ኛው ሌሊት የሻዕባን ሌሊት ላይ እንደዚሁም ቀኑ ላይ የሚደረግ የተለየ ዒባዳ የለም በእስልምናችን ማለት ነው። በዚህ ዙሪያ ላይ የመጣ ሐዲስ ወይም ኢማም አልባኒ ትክክል ነው ብለው ሰሒሕ ነው ብሎ ያሉት ሐዲስ ቢኖር አቢ ሙሳ አልአሽዓሪ ረዲየላሁ ተዓላ አንሁ የዘገቡልን ሐዲስ ነው። ያውም ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ኢነላሃ ለየጠሊዑ ለይለተ ንስፈ ሚን ሻዕባን ፈየግፊሩ ሊጀሚዕ ኸልቂሂ ኢላ ልሙሽሪከ አው ሙሻሒን። ይህንን ሐዲስ ኢብኑ ማጃህ እና እንደዚሁም ኢብኑ አቢ ዓሲም ነው የዘገቡት። ከዚህ ሐዲስ ሌላ ሌሎቹ በዚህ ጉዳይ ወይም በ15 ሌሊት ሻዕባን ላይ የመጡ ሐዲሶች ደዒፎች ናቸው። ይሄም ሐዲስ ማዕናው ወይም ትርጉሙ ምንድን ነው? አላህ ሱብሓነሁ ወተዓላ በዚህ በ15ኛው ሻዕባን ሌሊት ላይ ህዝቦቹን ባሮቹን አላህ ሱብሓነሁ ወተዓላ ያያቸዋል፣ ይመለከታቸዋል። ለሁሉም ደግሞ ምህረት ያደርጋል። ለሁሉም ሁለት ሰዎች ሲቀሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ሁለቱ ሰዎች ሙሽሪክ በአላህ ላይ ያሻረከ፣ አው ሙሻሒን። ሙሻሒን ብሎ ማለት ጉሚ፣ ቂም፣ ምቀኝነት ያለው ማለት ነው። ለሌላው ወንድሙ ሙስሊም ወንድሙ በልቡ ይህንን ክፋት የያዘ ሰው ሲቀር ለሌላው ለሁሉም ምህረት ያደርጋል የሚል ነው ሐዲሱ። ይሄም እንግዲህ አላህ ሱብሓነሁ ወተዓላ ይችን ሌሊት የእዝነት ሌሊት ማድረጉን የምታመላክት ነች። ነገር ግን ይህንን ምህረት ለማግኘት መሟላት ያለባቸው ነገሮች ተጠቅሰዋል በሐዲሱ ላይ። እነዛን ነገሮች ያሟላን እንደሆነ ይህንን የአላህ ሱብሓነሁ ወተዓላ ምህረት እናገኛለን። ያንን ያላሟሉ ደግሞ አያገኙም ማለት ነው። ምክንያቱም እነዚህን ሁለቱን ነገሮች ናቸው ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱልን። የመጀመሪያው ሽርክ ነው። ሽርክ ሁለት አይነት ነው። አንደኛው ሽርኩል አክበር ይባላል፣ ትልቁ ሽርክ። ሁለተኛው ደግሞ ሽርኩል አስገር፣ ትንሹ ሽርክ የሚባለው ነው። ትልቁ ሽርክ ከትንሹ ሽርክ የሚለየው ትልቁ ሽርክ ላይ የተሰማሩ ሰዎች ከእስልምና ይወጣሉ። ከእስልምና ሰርክል ውስጥ ወይም ክብ ውስጥ ይወጣሉ፣ ተውባ አድርጎ እስካልተመለሱ ድረስ። ትንሹ ሽርክ ግን ከእስልምና አያወጣቸውም። በዛ እነሱ ያንን ተግባር በፈጸሙበት ጉዳይ ላይ ስራቸውን ያበላሽባቸዋል። ስራቸውን በዛ ጉዳይ ላይ ያበላሽባቸዋል ማለት ነው። ሁለቱም ግን ሽርክ ነው። ስለዚህ ሽርክ ያለው ሰው አላህ አይምረውም። በአኺራም አላህ ስብሓነሁ ወተዓላ ሁሉንም ወንጀሎች ሊምር ይችላለሁ ብሏል ከሽርክ በስተቀር። ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። በእርግጥ አላህ ስብሓነሁ ወተዓላ አይምርም እነዛ በሱ ላይ ያሻረኩትን። እዚሁ ዱንያ ላይ ሆኖ ነው ውሳኔውን የነገረን ማለት ነው። ሽርክን ይዞ ወደ አኽራ የሄደ አላህ ዘለዓለም እሳት ውስጥ ይከተዋል። ምህረት የሚባል ነገር አይደርሰውም ማለት ነው። ከዛ ከጀሃነም እስር ቤት አይወጣም። ሌሎቹ ግን ምህረት ሊያገኛቸው ይችላል። ወየግፊሩ ማ ዱነ ዛሊከ ሊመን የሻ። ከዛ መልስ ግን ለፈለገው አላህ ስብሓነሁ ወተዓላ ምህረት አድርጎ ጀነት ሊከተው ይችላል ሳይቀጣው፣ ወይም ደግሞ የጥፋቱን ልክ ቀጥቶ ጀነት ይከተዋል። ይሄ የአላህ ስብሓነሁ ወተዓላ ውሳኔ ነው። እዚህም ዱንያ ላይ በዚች የሻዕባን አጋማሽ ላይ ምህረት የሚያገኙቱ ከዚህ ከሽርክ የራቁ ናቸው። ስለዚህ ትልቁ ሽርክ የሚባለው ምንድን ነው? ትልቁ ሽርክ ብሎ ማለት የአላህን ስልጣን ለሌላ መስጠት ማለት ነው።
ወይም የአላህን ስልጣን ለሌላ ፍጡር ማጋራት ማለት ነው። የአላህ ስልጣን በሶስት መንገዶች ማየት እንችላለን። አንደኛ በፈጣሪነቱ፣ ሁለተኛ በስሙና በባህሪያቶቹ፣ ሶስተኛ በተመላኪነቱ። በሶስቱም ሽርክ ሊኖር ይችላል። በፈጣሪነቱ አላህ ስብሓነሁ ወተዓላ ምንድን ነው የምንለው? አላህ ሁሉንም ነገር የፈጠረው እሱ ነው እንላለን። ይሄ ተውሂድ ሩቡብያ ይሉታል። ሁሉንም ነገር ከአላህ መልስ ያለ ነገር ሁሉም ፍጡር ነው። ይህንን ሁላ የፈጠረ አላህ ነው። ስለዚህ ከዚህ መልስ ማንንም ነገር ሌላውን አላህ አይደለም እገሌ ነው የፈጠረው ብሎ አንዱን ነገር ለሌላ አካል መስጠት ሽርክ ነው ማለት ነው። እርግጥ ነው እኔ አምናለሁ ሰማይ ምድር የፈጠረው አላህ ነው፣ ፀሐይን የፈጠረው አላህ ነው። ነገር ግን የውሃ ጌታ የብቻ ነው ብሎ ካለ፣ የውሃ አምላክ ለብቻ ነው ካለ ይህ ሙሽሪክ ነው። በፈጣሪነቱ አላህ አንድ ነው፣ ማሻረክ አንችልም። በምንም ቅንጣት ያህል ዝንብን ሌላ ነው የፈጠረው፣ ሁሉንም ፍጥረት ሌላ ፈጠረ፣ ነገር ግን ዝንብን እሱ አልፈጠረም። ወይም እያልን ሌላ ማንኛውንም የአላህን ፍጥረት ለሌላ አካል መስጠት። እንደዚሁ በተውሂድ ሩቡብያ ውስጥ አላህ ስብሓንሁ ወተዓላ ነው የሚንከባከበው። ይህን የፈጠረውን አካል የሚንከባከበው በባለቤትነትም ያለው አላህ ስብሓንሁ ወተዓላ ነው። ሁሉም የአላህ ፍጥረት ነው፣ ሁሉም የአላህ ነው እንላለን። አላህን የፈጠረው በባለቤትነትም ያለው እሱ ነው። ይህንን የአላህ ፍጥረት ወስደን ለሌላ አካል መስጠትም ሽርክ ነው ማለት ነው። ውሃ የእገሌ ነው፣ እገሌ የእገሌ ነው እያልን የአላህን ፍጥረት ለሌላ አካል መስጠት አንችልም። የአላህ ነው ሁሉ። የሚረዝቀውም እሱ ነው፣ አላህ ስብሓነሁ ወተዓላ ነው። ሁላንም አላህ የፈጠራትን ነፍስ የፈጠረውን ኸልቅ የሚረዝቀውም እሱ ነው። እኔን የሚረዝቀኝ እገሌ ነው ብለህ ማለት በሪዝቅ ጉዳይ ሌላ ከአላህ ሌላ መከጀል መለመን አንችልም፣ ሽርክ ነው። እንደዚሁም በአስማእና ሲፋት አላህ ስብሓነሁ ወተዓላ ስሞች አሉት፣ ባህሪያቶች አሉት። እነዚህን ስሞች ከማንም ፍጥረታት ጋር ሳናመሳስል አላህ አሰሚዕ እንላለን። ሰሚ ነው አላህ ስብሓነሁ ወተዓላ። የሰው ልጅም ይሰማል፣ አህያም ይሰማል፣ ጅብም ይሰማል፣ ሌላውም ይሰማል። ምን ለየው ካልክ በዛ ካመሳሰልክ ፈጣሪና ተፈጣሪ ይሄ ሽርክ ነው። የኛ መስማትና የአላህ መስማት ምን አገናኘው? ስም ነው። በስም ነው የተገናኘ ነው እንጂ በምንም የሚገናኝ አይደለም። እኔ የምሰማው በተወሰነ ደረጃ ለኔ ጆሮ መመጠን የሚችለውን ያህል ብቻ ነው። ጆሮዬ ከሚሰማው መጠን በታች ያሉትን ድምጾች አልሰማም። ጆሮዬ መስማት ከሚችለው መጠን በላይ ደግሞ ጆሮዬን ይበጥሰዋል ታምቡሩን። አላህ የኸለጠው መጠን አለ። በዛ መጠን ውስጥ ያሉትን ድምጾች እሰማለሁ። አንድ አላህ ግን ከዚህ ውስጥ የለው። ድምፅ በመጠን አይለካም። አላህ ስብሓነሁ ወተዓላ ዘንዳ ማንንም አይነት ድምፅ ይሰማል። አንድ ሁለተኛ፣ እኔ አንድ ሰው ሲያወራ ልሰማው እችላለሁ፣ ግን ልረዳው አልችልም። በቋንቋዬ በማውቀው ቋንቋ እስካላወራኝ ድረስ። አላህ ስብሓነሁ ወተዓላ ይሰማል ስንል ደግሞ ይረዳዋል። ቋንቋ አይገድበውም። አላህ ይሰማል ስንል ደግሞ እኔ አንድ ሰው በማውቀው ቋንቋ ሲያናግረኝ ሁለት ሰዎች አንድ ላይ እኩል አንድ ላይ ብታወሩ አልሰማችሁም።
ጫጫታ እሰማለሁ፣ ግን አልረዳችሁም። ተመሳሳይ ቋንቋ ነው የምታወሩት፣ እኔም የማውቀው ቋንቋ ነው የምታወሩት። ሶስት ብትሆኑስ፣ አራት ብትሆኑስ፣ አምስት ብትሆኑ እኩል ብታወሩ፣ ኧረ ተውኝ፣ መጀመሪያ አንድ በአንድ ንገሩኝ ነው የምላችሁ። ጆሮ አለኝ እሰማለሁ፣ ነገር ግን ምንም ነገር የምትሉትን አላውቅም። ጫጫታ ነው የምሰማው። ስለዚህ አንድ አንተ መጀመሪያ፣ አንተ በኋላ፣ አንተ በኋላ ብዬ በተራ አስቀምጣለሁ። አላህ ይሰማል ስንል ሁሉንም ፍጥረታት በተለያየ ድምፅ፣ በተለያየ ቋንቋ፣ በተመሳሳይ ሰዓት የሚሉትን የሚያውቅ ጌታ ነው፣ የሚሰማ ጌታ ነው። ስለዚህ ምንም አላህን አይመስልም የምንለው ከዚህ አንጻር ነው። በስሙም በባህሪውም አላህ ስብሓነሁ ወተዓላ ከማንም ጋር አይመሳሰልም። ስለዚህ ከማንም ጋር ሳናመሳስል እንደዚህም ነው ብለን ደግሞ ሳንል መስማት የሚለውን ለአላህ ስብሓነሁ ወተዓላ እንሰጣለን። ማወቅ የሚለውን ለአላህ እንሰጣለን። እንደዚሁ በተመላኪነቱ አላህ ሁሉንም ነገር የፈጠረው እሱ ነው ብለናል። በባለቤትነትም ያለው እሱ ነው። በማስተዳደርም ያለው እሱ ነው። መመለክ ያለበት እሱና እሱ ብቻ ነው። ከዒባዳዎች ውስጥ ማንንም የዒባዳ አይነት ወስደን ለሌላ መስጠት ከልክሎናል አላህ። 99 የዒባዳ አይነቶች ለሌላ አድርገን አንዷን ይችን ደግሞ ለእገሌ ብንሰጥ ሽርክ ነው። ማንንም የዒባዳ አይነት ለሌላ ለማንም ፍጥረት መስጠት አይቻልም። ይሄ የዒባዳ አይነት አንድ በልባችን የዒባዳ አይነት አለ። ኸውፍ የሚባለው ፍራቻ ለምሳሌ የውስጥ ነው። ረጃ የሚባል መከጀል የውስጥ ነው። አልመሐባ ፍቅር መውደድ የውስጥ ነው። እነዚህና ተወኩል የውስጥ ነው። እነዚህና የመሳሰሉትን የውስጥ ዒባዳዎች ወስደህ ለሌላ ብትሰጥ፣ ለምሳሌ ተወኩል መመካት አላህ ላይ ነው መመካት ያለበት ሙእምን። ወስደህ ግን ለሌላ ሰው ብትሰጥ ይሄ ሽርክ ነው። ኸውፍ የውስጥ ዒባዳ ነው። ፈላ ተኻፉሁም ወኻፉኒ ያለው አላህ ስብሓነሁ ወተዓላ ነው። እነሱን አትፍሩ እኔን ፍሩ ያለው አላህ። ይህንን ፍራቻ ወስደህ ሰው ላይ ብታረግ ወይም ሌላ ፍጡር ላይ ብታረግ ይሄ ሽርክ ነው። መከጀል አላህ ነው፣ ከአላህ ነው መከጀል ያለብህ እንጂ ከፍጡራን ምንም መከጀል የለም። ምንም ሊሰጡህ የማይችሉ፣ ምንም ሊከለክሉህ የማይችሉ ፍጥረታት። ይህንን ወስደህ ለሰው ለሌላ አካል ብትሰጥ ይሄ ሽርክ ነው። ስለዚህ ይሄ ሽርክ በብዙ መንገድ ሊመጣ ይችላል፣ ሰው ውስጥ ሊገባ ይችላል። መጠንቀቅ መቻል አለብን። ከዛ የምንጠነቀቀው በምንድን ነው? በእውቀት ነው። ከተማርን ነው ከእነዚህ ነገሮች የምንቆጠበው። ካልተማርን ውስጡ ነው የምንዘፈቀው። ስለዚህ ለይለተ ንስፍ ሚን ሻዕባን፣ የሻዕባን አጋማሽ ላይ አላህ ስብሓነሁ ወተዓላ ባሮቹን ይመለከታል፣ ለሁሉም ምህረት ያደርጋል ሙሽሪክ ካልሆነ በስተቀር ሲለን ሽርክ የለውበትም እንዳትል እየዋኘህበት ሊሆን ይችላል። ሌላው ደግሞ በአብዛኛው የሰው ልጅ ያለበት የሽርክ አይነት ሽርኩል አስገር ነው። የትንሹ ሽርክ የሚባለው ሪያ አንዱ ነው። ጉራ፣ ሰው እንዲሰማው ብሎ የሚያወራ ሰው አለ። ሰው እንዲያይለት ብሎ አንዳንድን ጥሩ ስራ የሚሰራ አለ። ሰው እንዲነገርለት ብሎ እንዲያወሩለት ብሎ ደግሞ የሚያደርጋቸው ነገሮች ይኖራል። እነዚህ ሁላ ሪያ ናቸው፣ ጉራ ናቸው፣ ሽርክ ናቸው። መደረግ ያለበት ለአላህ ነው። አንተ ግን ሰው እንዲሰሙልህ፣ እንዲያዩልህ፣ እንዲነግሩልህ ብለህ የምትላቸው ነገሮች ሽርኩል አስገር ናቸው። ትንሹ ሽርክ የሚባለው ማሻ አላህ ወሽእተ በአረብኛ ቋንቋ አላህና አንተ ባትሹት ኖሮ እኮ ይሄ ነገር አይሳካም ነበር ትላለህ። አላህን ከፍጡሩ ጋር እኩል አደረግከው አምጥተህ።
አላህ የሻው ነው እንጂ ሰው የሻው አይደለም የሆነው። ማሻ አላሁ ሱመ ሽእታ በል ካልክም አላህ ባይሻው ኖሮ ከዛም አንተ ባትሻልኝ ኖሮ ይሄ ነገር አይሆንም ነበር። ከዛም ከአላህ መሺአ በታች ነው ሁሉም። አልሐሊፉ ቢገይሪላህ ከአላህ ሌላ በሌላ ነገሮች መማል ይሄ ሽርኩል አስገር ነው። የኛ ሰው ብዙ ጊዜ ይገባል እዚህ አባቴ ሙት እናቴ ትሙት በአባቴ በእናቱ በምኑ በሙሐመድ ይላል፣ በካዕባ ይላል። በአላህ ብቻ ነው መማል የተፈቀደልን። ከዛ ሌላ በሌላ ፍጡር መማል መላኢካም ሆነ ነቢይም ሆነ ድንጋይም ሆነ ሰው ክልክል ነው። ስለዚህ ይህንን ምህረት ለማግኘት አንደኛ ከሽርክ ነፃ የሆኑት ናቸው። ስለዚህ ይህንን መልፋት መቻል አለብን ማለት ነው። አመቱን ሙሉ በዚህ ጉዳይ ላይ ራሳቸውን ታግለው ከሽርክ ራሳቸውን ያጠሩ ሰዎች ሌለተል ንስፍ ሚን ሻዕባን የሻዕባን አጋማሽ በሚመጣበት ጊዜ ምንዳ ለመውሰድ ይመጣሉ ማለት ነው። የምንዳ ቀን ነች ማለት ትችላለህ። እዚህ ሽርክ ውስጥ ተዘፍቀህ ዋኝተህ ተጫውተህ አሁን መጥተህ እዚህ ደሞዝ ልቀበል ብትል ማንም አይሰጥህም። ሁለተኛው ሸሕና ነው። ሸሕና ብሎ ማለት ደግሞ ጥላቻ፣ ምቀኝነት፣ የውስጥ ቆሻሻነት ነው በአንተና በሌላ ወንድምህ መካከል። ይሄም ያለበት ምህረት አያገኝም። አሁን የቅድሙ በእኛና በአላህ መካከል ነው። የኛ በሰው በባሪያውና በአላህ ሐቅ ሽርክ አላህና የአላህ ሐቅ ብቻ ነው። ያንን የአላህን ሐቅ ወስደህ ለሰዎች ስታከፋፍል ወይም ለሌላ ለፍጥረት ስታከፋፍል ይሄ ክልክል ነው። ሽርክ በነገራችን ላይ እንዲገባችሁ ብዙ ሰው በዚህ መንገድ አይገልጸውም። እንዲገባችሁ በምን መንገድ ልግለጽላችሁ መሰላችሁ? ሽርክ ብሎ ማለት አላህን ከራስህ ማራቅ ማለት ነው። አላህ ለኛ በጣም ከማንም በላይ ቅርብ ማን ነው ቢባል አላህ ነው። ለማንም ፍጡር አላህን ማራቅ ሽርክ ነው። ለምሳሌ ረጃ፣ መከጀል። ሰውን ከከጀልክ አንተ አላህን አራከው ወይስ አቀረብከው? አራከው። ሰውን ትተህ አላህን ከከጀልክ አላህን አቀረብክ ማለት ነው። መፍራት፣ ሰውን ከፈራህ አላህን አራከው ወይስ አቀረብከው? አራከው። አላህን ነው መፍራት እንጂ ሰው አይደለም። በሪዝቅ ህይወት ሰጪ አልሙሕይ እንላለን። ህይወት ሰጪ ነው አይደል? አላህ ህይወት የሚሰጠው። ህይወትን ከእገሌ እፈልጋለሁ ካልክ ወይም እድሜ ለማስረዘም ጠዋት ተነስተህ ስፖርት፣ በአመት ሁለት ጊዜ checkup ምናምን፣ እነዚህ ነገሮች እድሜ ለማስቀጠል ከአላህ ብታስከትለው ወደ አስባቦቹ ስትወስድ ምን ትሆናለህ አንተ? አላህን አራከው ከህይወትህ ውስጥ። ስለዚህ ከሽርክ መራቅ ብሎ ማለት አላህን ወደ ራስህ ማቅረብ፣ ሌላውን ፍጡር ካንተ ማራቅ ማለት ነው። ይሄ በጣም ቀላል መንገድ ነው። ከዛ ሼኽ መጠየቅ አያስፈልግህም። በምታደርገው ነገር ውስጥ አላህን እያራቅኩት ነው ወይስ እያቀረብኩት ነው በል፣ በዛ ታገኘዋለህ። ስለዚህ በእኛና በአላህ መካከል ያለ ድልድይ ነው ተውሂድ። ሽርክ ደግሞ ያንን ድልድይ ነው የሚገዘግዘው። ሁለተኛው ሸሕና ደግሞ በእኛና በወንድማችን መካከል ነው። ሁለተኛው ምክንያቱም ዱንያ ላይ ስንኖር የአላህን ሐቅ ማሟላት የሰዎችንም ሐቅ ማሟላት ነው፣ የፍጡራን። ስለዚህ ይሄንን በእኛና በሌሎቹ መካከል ያለውን ደግሞ የሚያደፈርሰው ጥላቻ ነው የመጀመሪያው። ጥላቻ ደግሞ ከየት ነው የሚመጣው? ሒስት የምትባል ፍሬ ነች፣ ምቀኝነት። ያቺ ነች ተዘርታ ጥላቻ ሆና ምን ብላ ወደ ነፍስ ዘርታ ቆማ ሰው ሰውን የሚገለው፣ ሰው ሌላው ላይ ጦርነት የሚያካሄደው፣ ሌላ ሌላ ነገር የሚያመጣው ዘሯ ምንድነች? Seed የሚባለው ምቀኝነት ነች። ከዛ ነው እንትን የሚለው። ስለዚህ ይህንን ምህረት ለማግኘት ይህንን ሻሕና ከልብህ ማውጣት አለብህ ነው። ሻሕና ኢብሊስ የመጀመሪያው እንደ ወንጀል የተፈጸመው በሒስድ ነው እኮ። አላህ አደምን ፈጥሮ መላኢኮቹን ስጁድ ውረዱ ሲላቸው ሁሉም ወረዱ። ያዩት የአላህን ትዕዛዝ ነው። እሱ ደግሞ ያየው እንደ ለዚህ ጭቃ እንዴት ነው እኔ የምወርደው? አደምን ነው ያየው እሱ። ሒስት፣ እኔ ከሱ በልጣለሁ፣ መሆን ያለበት ለእኔ ነበር መስገድ ያለበት እንጂ እኔ ለሱ፣ ምቀኝነት። ስለዚህ አላህ ሲጠይቀው ለምንድን ነው እምቢ ያልከው ሲለው ቃለ አና ኸይሩ ሚንሁ፣ እኔ እኮ ከሱ የተሻልኩ ነኝ ነው ያለው። ከእሳት የተፈጠርኩ፣ ከእሳት ፈጥረኸኝ እሱን ከጭቃ ፈጥረህ። አሁን ያቺ ምቀኝነት ወደ ጥላቻ ሄደች ማለት ነው። ኢብሊስ በጣም አላህን ከሚገዙ ባሮች ውስጥ አንዱ ነበር አይደለም? በዚች አንድ ጥፋት የአላህን እርግማን ወሰደ። ተተከለች፣ ተተክላ አልነቀላትም። ያንኑ ውሃ አጠጥቶ አባዛው። ዛሬ ያቺ ኢንቨስትመንት አንድ ሒስት invest አድርጎ ኢብሊስ ዓለምን እያበጣበጠ ነው። ብዙ አይነት ኢንቨስትመንቶች አሉት። አሁን እንግዲህ ሰው የመግደል ኢንቨስትመንት አለ። ባልና ሚስት የማለያየት ኢንቨስትመንት አለው። የትኛውን ነው የምትፈልገው ነው የሚለው። የስልጣን ኢንቨስትመንት አለኝ ይላል። ወንድም ወንድሙን የመግደል ኢንቨስትመንት አለኝ ይላል። በለው የሽርክ ኢንቨስትመንት አለኝ። ሁሉም በሩ ክፍት ነው። ከየት የመጣች ነች? ካፒታሏ ምንድነች? ሒስት ነች። ሲነሳ ማለት ነው። ያ አድጎ ዛሬ ሸር የተባለው ሁላ ተሰብስቦ በዛች ውስጥ ነው የመጣው። ምድርም ላይ ስንመጣ የመጀመሪያው ወንጀል በምድር ላይ ሰው ሰውን የገደለው ነው አይደለም? ወንድም ወንድሙን የገደለው በምን ምክንያት ነው? በሒስት ነው። በሰማይ የመጀመሪያው ወንጀል ሒስት ነው፣ ኢብሊስ። በምድርም የመጀመሪያው ወንጀል ሒስት ነው። ሰደቃውን የአንደኛውን ሲቀበል አላህ ለዛኛው ስላልተቀበለው ለምን አልተቀበለም ከኔ አለ። ተመቀኘው ወንድሙን። ወደ ጥላቻ ተቀየረች። ጥላቻው ወደ action ሄደ፣ ገደለው ወንድሙን። ያቺ ሒስት ቢገላት أعوذ بالله من الشيطان الرجيم ቢል ቢተዋት አትሄድም። ሸሕና፣ ይሄ ጥላቻ፣ ጉሚ፣ ምቀኝነት የሚባለውን ነገር በውስጡ ቢያወጣ ወንድሙ ራሱን እኮ መከላከል ይችል ነበረ። እኔ ግን እጄን አልዘረጋም ወደ አንተ። إني أريد أن تبوء بإثمي وإثمك فتكون من أصحاب النار وذلك جزاء الظالمين። እኔ እንደዚሁ ተበዳይ ሆኜ ሞቼ አንተ የኔንም ያንተንም ወንጀል እንድትሸከም ነው የምፈልገው፣ አልከላከልምም። ልዩነት ይሄ ጥላቻው ገዝፎበት መግደል ሲችለው ያንን ወንድሙን ከሚገድል ጥላቻውን ሒስቱን እዛ ውስጥ ቢገድል ይሻል ነበር። ያ ነው ሐላሉ። ያንን ባለመግደሉ እስከ መጨረሻ ኢንቨስትመንት ውስጥ ገባ።
ዛሬ ላይ ዓለም ላይ ማንም ሌላውን በወንጀል በበደል ሌላውን ሰው በገደለ ቁጥር እሱ share አለው። የመጀመሪያ investor ነው፣ share አለው። ለዚህ ነው መጥፎ ነገር ሰውን ያሳየ ሰው ሰዎች በዛ መንገድ ሲከተሉት stock አለ ማለት ነው። በዛ investor ነው፣ ይደርስሃል። ኸይርም ነገር እንደዛው ነው። ሰዎች ምቀኝነትን ከተወሰኑ ሰዎች ጋር የማገናኘት እንትን አላቸው። ለምሳሌ እነ እገሌ ጎሳዎች ምቀኛ ናቸው፣ ወይም ኢትዮጵያዊ ናቸው። ኢትዮጵያ እኮ ምቀኛ ነው፣ እንትና እኮ ምቀኛ ነው፣ ሱዳን ምቀኛ ነው፣ ምቀኛ ነው እየተባለ ወስዶ ለአንድ group ወይም ለአንድ እንትን የሚያደርጉበት ሁኔታ አለ። ምቀኝነት ዘር የለውም፣ ድንበር የለውም፣ ጾታ የለውም፣ እድሜ የለውም፣ ሃይማኖት የለውም። በሁሉም ሰው ውስጥ አለ። ሁሉም ሰዎች ከሰዎች የሚለያዩት በምንድን ነው? ያንን ምቀኝነት በማፈን፣ በመታገል፣ በመግደል፣ አውጥቶ በመጣል እና አይ ብሎ ምቀኝነቱን ፍላጎቱን በመከተል መሄድ ማለት ነው። እንግዲህ seed ነች ብለናል፣ ፍሬ ነች፣ ዘር ነች። እቺ ምቀኝነት አለች ደግሞ ብለናል። ህፃናቶች ጋር አሉ። ህፃናቶች mine እኮ ነው የሚሉት። ወንድምና ወንድም ገና በልጅነቱ 1 ዓመት 2 ዓመት ሆነው በአንድ ዕቃ ላይ የኔ ነው። ህፃናቶች እድሜ አይለይም። ለአባት ለአንድ ነገር ካደረገ ቂም ይይዛል። የዩሱፍ ወንድሞች ዓለይሂ ሰላም ደጋግ ሰዎች ናቸው አይደለም እንዴ? በምን ምቀኝነት ነው። ለምን ወደዱ አባታችን? ሒስድ። ስለዚህ በእድሜ በምን በምን በጾታ ሴቶቹ ጋር አለ፣ ወንዶች ጋር አለ፣ አሜሪካኖች ጋር አለ፣ ኢትዮጵያዊ ጋር አለ። የምንለያየው በምንድን ነው? አንዳንዱ አላህ የወፈቀው የሰጠው ለዚህ ለዛሬው ቀን ምህረት የሚበቃው ምንድን ነው? እዛው የገደላት ማለት ነው። ሰው መግደል ነው እንጂ የተከለከልከው፣ ምቀኝነትን መግደል ጀብድ ነው፣ ጀብድ ነው። ጥላቻን መግደል ጀብድ ነው። አጅር የምታገኝበት ነገር ነው። ሰው ገላ አላሁ አክበር ከምትል ምቀኝነትን ገላ አላሁ አክበር ብትል አጅር የምታገኝበት ነው። ይህንን ደግሞ ሰው አያይብህም። የሚታይበት ደረጃ ይመጣል እንጂ መጀመሪያ seed ሆና እዛ ውስጥ ሆና ማንም አያያትም። አላህ ነው የሚያያት። ምቀኝነቷ የአላህን ጸጋ በሌላ ሰው ላይ መጥላት ማለት ነው። በቃ ከዚህ ነው የምትነሳው። አላህ ለሌላው ያደረገውን ጸጋ አንተ መጥላት። መልክ ሊኖረው ይችላል ሰውየው፣ መልኩን ትጠላለህ። ለምንድን ነው እሱ መልክ ያለው? ገንዘብ ሊሆን ይችላል። ገንዘብ ለምን እሱ ያገኛል ብለህ ገንዘቡን ትጠላለህ። ማግኘት የለበትም። ጤና ሊሆን ይችላል አላህ የሰጠው፣ ትጠላለህ። ለምንድን ነው ጤና እሱ የሚያገኘው? በሁሉም ኒዕማ በማንኛውም ጸጋ ሌላ ላይ ያየኸውን መጥላት ማለት ነው። ይሄ ሁሉም ሰው ጋር አለ። እዚህ ላይ እያለች ግደላት፣ ጥፉ መጥፎ ነች፣ ግደላት። አይገልም። ምን ያደርጋል? ወደ ምኞት ይሄዳል። ጠላ አይደለም እንደ አላህ ባነሳበት፣ አላህ ባነሳለት ይሄንን ገንዘብ ከሆነ ገንዘቡን፣ ልጅ ከሆነ በጨረሰበት ልጆቹን፣ ማንኛውም ማለት ነው። ያንን ጸጋ አላህ ባነሳለት። አሁንም የውስጥ ነው፣ ሁለተኛ stage ነው ይሄ። ጠላህ፣ ከዛ መመኘት አላህ ዞር እንዲያደርገው። አላህ ዞር አላደረገልህም። أهم يقسمون رحمة ربك፣ እነሱ ናቸው እንዲ አላህን ራሕመት የሚያከፋፍሉ? አላህ ነው። እሱንም ያውቀው ለማን ምን እንደሚሰጥ። አንደኛውን ጥላቻ አለፉ፣ ተመኙ፣ አልቻሉትም፣ እራሳቸው ይገቡበታል። እራሳቸው ያንን የመቀኙትን ነገር ለማስወገድ ጥረት ያደርጋሉ። ግን በስውር መንገድ ነው። በስውር የሚሰሩት አሁንም የተሻሉቱ ናቸው። በስውር በዚህ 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 ሞክረውና ሲያቅተው በይፋ ጦርነት ያውጅብሃል። በይፋ ይሄ ሁላ የዓለም ሸር ከዛ ነው የሚነሳው። ሻሕና እዛች ባለችበት ከተቀጨች አገር ሰላም፣ የሰው ልጅ ሰላም ነው የሚሆነው። ስለዚህ እነዚህ ሁለቱ ባህሪያቶች የሌለው ሰው የሻዕባንን ሌሊት ማታ ምህረት ያገኛል ሲባል የዚህን ቀን ሌሊት ላይ ስትሰግድ ብትውል፣ ቀኑ ላይ ብትጾም አታገኘው። ምክንያቱም ሸርጡ ይሄ ሁለቱ ነገር ነው። የዕድሜ የዓመቱ ስራ ውጤት ነው። የደሞዝ ቀን ነው። የደሞዝ ቀን ነው። ሐጅ ላይ እኮ ዓረፋ ላይ አላህ ስብሓነሁ ወተዓላ ዓረፋ ሜዳ ላይ የመጡትን ይመለከታቸዋል አይደለም? ይምራቸዋል አይደለም ያለው። አንተ እዚህ ቁጭ ብለህ የሐጁን የነዛን ሰዎች ደረጃ ታገኛለህ? አታገኝም። ጥረት አድርገው ሄደዋል እዛ። ይሄም ሽርክ ከሽርክ መቆጠብ አለብህ። እድሜ አመቱን ሙሉ ከወንድምህ ከእህትህ ከሌላው ጋር ሰላም ፍጠር። እንደውም አንዳንድ ሰው ረመዳን ሲመጣ ነው አፉ እንባባል ምናምን እያለ እንትን የሚለው። አፉ መባባል ካለብህ ከዚህ ከሻዕባን በፊት ነው። ምክንያቱም በሻዕባን 15 ነው ምህረት ይደረጋል ያለው አይደለም? ሐዲሱ የመጣው በዚህ ነው። ከዚህ በፊት ጨርሰ ሂሳቡን ወደዚህ 15 ሻዕባን ውስጥ ግባ። ተውባ አላህ ይቀበልሃል። ዓመቱን ሙሉ ጥረት ካደረገው ሰውዬ አንተ ዛሬ ላይ ተውብቻለሁ የአላህ ማረኝ ብትል፣ ከወንድምህም ጋር ደውለህ አፉ በለኝ ወንድሜ እኔ ነኝ ያጠፋሁት፣ በቃ ከዛሬ በኋላ ሰላም ነው። ሽማግሌ አያስፈልግም። በነገራችን ላይ እነዚህ ሽማግሌ እያሉ ሰውን ናላውን የሚያዞሩ ሰዎች ኢማናቸው የደከሙ ሰዎች ናቸው። ምክንያቱም ሙእሚን ለሙእሚን ሽማግሌ አያስፈልጉህም። ሁላም ነፍስ በራሷ ላይ ተቆጣጣሪ ነች። ቁ አንፉሰኩም ነው፣ ራሳችሁን አድኑ ነው እስላማዊ principle። ራስህን አድን ነው። ስለዚህ እኔ ከሌላ ጋር ሰው እስኪያስታርቀኝ ድረስ ሰው መጥቶ ቀብር ብቻ አንድ እኮ የምትገባው፣ ሰው ባይመጣ በቃ ያንን ተሸክመ ቀብር ልትገባ ነው። ምን ልትሆን ነው? ለራስህ ነው የምትሰራው። እገሌ እገሌማ ቀብሬ ላይ እንዳይቆም ወስያም አደርጋለሁ ይላል። ከእገሌ ጋር ታረቅ፣ እሱንም አባቴ ከቀብሩ ተነስቶ ታረቅ ቢለኝ አልታረቅም ይላል። እናቴ ከቀብሬ ተነስታ ታረቅ ብትለኝ አልታረቅም ከሱ ጋር። ሱብሓነላህ፣ የምን መደንደን ነው ይሄ የሚለው ሰው ጋር ዛሬ እንግዲህ ሻዕባን 15 ቀን ነው ምህረት አገኛለሁ ብሎ እዚህ ሲሰግድ ቢያድር ያገኛል እንዴ? አላህ እኮ የሚሸወድ አካል አይደለም። አላህ ባስቀመጠው መንገድ ላይ ስትሄድለት ያንን ያሟላልሃል። ከሸርጡ ውጪ ከህጉ ውጪ ሺህ ጊዜ ብትደፋ ምንም አያደርግልህም፣ ምንም አይቀበልህም። ያለ ውዱእ ሰላት እንደው እድሜ ልክህን ብትሰግድ አይቀበልህም። ውዱእ አድርገህ ና ነው ያልኩህ፣ ያለ ውዱእ ነው የሰራኸው። ምንም ይችን ታክል አይጠቅምህም። ያለ ውዱእ ሰላት፣ ያለ ንያ ጾም አይጠቅምህም። ብትጾም እድሜ ልክህን ንያህን ካላስተካከለ አይጠቅምህም። ሸርጥ አለ ሁሉም ነገር ቅድመ ሁኔታ መሟላት ያለባቸው፣ ምህረትም ለማግኘት መሟላት ያለባቸው ነገሮች አሉ። የዚህ የሻዕባን ሌሊት አሁን ሰው በጣም ቴሌፎን በዛ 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 ያጨናንቃሉ። እንደዚህ ነው እሺ እሺ ዛሬ ላይ ነው አዎ ትደርሳለህ። ምንም it's not too late። ተውባ አድርግ፣ በቃ ሌላ ነገር አያስፈልግህ። ተውባ አድርግ።
የተጣላኸው ሰው ካለ ሽማግሌ ምናምን አትበል ወንድሜ፣ አፉ በለኝ፣ ሰላም ፍጠር። ምቀኝነትህን አውጣው፣ ጥላቻህን አውጣው። ሺህ ሽማግሌ ቢመጣ ያንን አያወጣልህም፣ አንተ ነው የምታወጣው። አላህ ደግሞ እዛ ነው የሚያየው። ይሄ ከላይ የምትላቀሰው ምናምን ይሄ shape ነው። ከዚህ ሓጃ የለውም አላህ። إن الله لا ينظر إلى صوركم፣ አላህ መልካችሁን አያይም። ولا إلى أجسامكم፣ ቁመናችሁንም አያይም። ولكن ينظر إلى قلوبكم። Target ኡ የአላህ ልብህ ውስጥ ነው። እዛች ጋር ምን አለ ነው፣ ምን አስቀመጥክ ነው። የምትደራደረው የምትነጋገረው ውል እያደረግክ ያለው ከ عالم الخلق ኸልቁን ሁላ የፈጠረው خالق الكون ከእሱ ጋር ነው። عالم السر وأخفى ሚስጥርንም ከሚስጥርም በላይ የሚያውቅ ጌታ ጋር ነው። ተወብቻለሁ ብለህ የምትለው ተወብተሃል፣ ዞር በል ከዚህ ይልሃል። እዚህ ውስጥ ነገ ተመልሼ ምናምን የሚለውን ውስጥ ይዘሃል። ከማ ጋር ነው? ከአላህ ጋር ነው። ስለዚህ ሽማግሌ ምናምን ምናምን ትተህ ራስህን አርመህ መስመር ውስጥ መግባት ነው። መኪና መስመር ስትወጣ እስቲ ኑና ጎማ ያለማመደህ ሰውዬ እስቲ መጥቶ ይመልሰኝ ነው የምትለው። ራስህ ነች የምትመልሳት። አለበለዛ ገደል ትገባለህ። ጎማው መሪው በእጅህ ነው ያለው፣ ፍሬኑም በእጅህ ነው ያለው፣ ጋዙም በአንተ እግር ላይ ነው ያለው። ሌላ ሰው የምትጠብቀው የለህም። እነዚህ ሰው ጠባቂዎች ችግር ፈጣሪዎች ናቸው። እርስ በርስ ለመረዳዳት ኸይር ለመፈለግ እንደዚህ አይነት በሽተኞችን ሄደን እባክህ ምናምን ብለን እንደው ከዓዛብ ለማዳን ጥረት ማድረግ ግዴታ አለብን። የሚያድናቸው ግን አላህ ነው። ከሁሉም በላይ ግን ራሱን ማዳን ያለበት ማን ነው? ራሱ ሰውየው ነው። ስለዚህ እዚህ 15 ሻዕባን ላይ የጠየቃችሁ ሰዎች በዚህ ዙሪያ ላይ የመጡት ሐዲሶች ሁሉም ደካማ ወይም ደግሞ fabricated የተፈበረኩ ናቸው። እቺ ሐዲስ ስትቀር ማለት ነው። በ15ኛው ሻዕባን ሌሊት ላይ አላህ ሱብሓነሁ ወተዓላ ባሮቹን ይመለከታል፣ ለሁሉም ይምራቸዋል። ሁለት ነገሮችን ከሁለት ሰዎች ሲቀሩ ሙሽሪክ እንደዚሁም أو مشاحن። ሽርክን ገልጸነዋል። ከማንኛውም የሽርክ አይነት ትልቁም ትንሹም ነፃ መሆንህን በኮሮና መመርመሪያ ሳይሆን በአላህ ሚዛን ላይ ነው የምትመረምረው ራስህን። ማንም የሚመረምርልህ የለም፣ ራስህ ነህ። ሁለተኛው ሸሕና ውስጥህን ከሌላው ሙስሊም ጋር ያለህ ምንድን ነው? ማንም አያጥብልህም፣ ማንም ውስጥህን አያይም ከሱ ከዋሒዱል አሐድ በስተቀር። ውስጥህን አጥራው፣ ሰላም ፍጠር ከራስህ ላይ፣ ከወንድምህ ጋር፣ ከወንድሞችህ ጋር፣ ከሁሉም ጋር ሰላም ፍጠር። እቺ አላህ ያላትን ምህረት ታገኛለህ። አላህ ስብሓነሁ ወተዓላ ከሽርክም ያርቀን፣ ከሽርክም ይጠብቀን። አላህ ስብሓነሁ ወተዓላ ውስጣችንን ይጠብልን። አላህ ስብሓነሁ ወተዓላ ለሌላ ለማንም ሙእሚን በውስጣችን አላህ ስብሓነሁ ወተዓላ ምንም ምቀኝነትንም ጥላቻንም ከውስጡ አላህ ስብሓነሁ ወተዓላ ጠርጎ ያውጣልን። እኛንም ጥረት የምናደርግ አላህ አድርገን። በራሕመቱም በእዝነቱም አላህ ስብሓነሁ ወተዓላ ከሚያያቸውና ከሚምራቸውም ጋር አላህ አድርገን። ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር። ወሰሊ ላሁመ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።